ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። አብይ አህመድ በብራሰልስ ከፍተኛ ተቃውሞ ገጠማቸው። ሴራው ባለብዙ ፈርጅ ነው፣ ሁሉም መጠንቀቅ ተገቢ ነው ተባለ። የጸጥታው መዋቅር የሹም ሸር በሚል መረጃ የምናቀርብላችሁ ሲሆን፣ ወያኔ በድጋሚ ወልቃይት ጠገዴን ለመውረር ያለውን ፍላጎት በተግባር እያሳየ ይገኛል። ግልገል በለስ ምን እየተካሄደ ነው የሚለውንም እናስደምጣችሁ ሲሆን፣ እንኳን ደስ አላችሁ ባለማተቦች ይለናል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። አብይ አህመድ በብራሰልስ ከፍተኛ ተቃውሞ ገጠማቸው። በብራሰልስ እየተካሄደ በሚገኘው የአውሮፓና የአፍሪካ ህብረት መሪዎች ጉባኤ እየተሳተፈ የሚገኙት አብይ አህመድ ላይ በትግራይ የጀመሩት ዘር የማጥፋት ወንጀል እንዲቆም ከበባው እንዲያነሱና የኤርትራ ወታደሮች የትግራይን ምድር ለቀው እንዲወጡ በማለት በስብሰባው ማዕከል ፊት ለፊት የተገኙ ሰልፈኞች ከፍተኛ ተቃውሞ እያሰሙ ይገኛሉ። ሰልፈኞቹ አብይ አህመድ ወደ ስልጣን መምጣቱን ተከትሎ የምስራቅ አፍሪካ ቀጠና እንድትታመስ ምክንያት መሆኑን እያሰሙ ይገኛሉ። ሴራው ባለ ብዙ ፈርጅ ነው፣ ሁሉም መጠንቀቅ ተገቢ ነው ተባለ። አብይ አህመድ ምን ነው 24 ሰዓት እንደ ትራፊክ መብራት የትግሬ ወራሪን ተጠምዶ ሲጠብቅ የሚውል የሚያድረው ኮሎኔል ደመቀ ዘውዱን ወደ አዲስ አበባ መጥራቱ አስፈለገ? የወልቃይት ጠገዴ፣ ጠለምትና ድፍን ራያ፣ መተከልና ሸዋ የአማራ ብሔራዊ የህልውና ጉዳዮች እንጂ በተናጠል በጓዳ የሚታይ ባለመሆናቸው ኮሎኔል ደመቀ ዘውዱን በተናጠል መጥራት ተገቢ አይደለም። በተለይ ዳግም ቅቤው ኮሎኔል ደመቀ ዘውዱን ጀርባውን ከነካው አደገኛ መሆኑን በተደጋጋሚ ጊዜ በተግባር ስለታየ ተጠንቀቁ በሉት ይላሉ። የጸጥታው መዋቅር ሹምሽር። የአማራ ክልል መንግስት ክልሉ የገጠመውን የሰላማዊና የጸጥታ ችግሮችን በአግባቡ ለመቅረፍ ያስችል ዘንድ በክልሉ ያሉ የጸጥታ መዋቅሩ ጉድለቶችንና ጥንካሬዎቻቸው በዝርዝር ግምገማ ሲያካሂዱ ቆይተዋል። በመሆኑም ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ አድርጓል። ስለሆነም አንደኛ፣ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጌድ ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ ሆኗል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆነው ተሹመዋል። ወያኔ በድጋሚ ወልቃይት ጠገዴን በተለይ በሁመራ በኩል ያለውን የሱዳን መስመር ለማስከፈት እንዲሁም የኤርትራ ሉዓላዊ ግዛትን በመጣስ ወደ አምሖጀር፣ ባድማና ዛላምበሳ አካባቢዎች መጠነ ሰፊ ወረራ ለማድረግ ከ2 ወር በላይ ሲያሰለጥናቸው የነበሩ ወጣቶችንና ያለ የሌለውን መካናይዝድ ጦር ታጥቆ ወደ ድንበር አጓጉዞ እንደጨረሰ መሪዎች ያሳያሉ። ወያኔ ከአማራና ከአፋር ክልል መሃል ተሸንፎ ከወጣ በኋላ በራያ አዛቦና የአፋር ክልል በአባላ በኩል በመውረር ዘግናኝ ግፍ አፋሮች ላይ መፈጸሙ የሚታወስና አሁንም የቀጠለ ጦርነት መኖሩ ይታወቃል። በተለይ ወያኔ በአፋር ክልል ያደረገው ሰፊ ወረራ ግን አንድም ለዓለም ማህበረሰብ ተከብቤያለሁና ምግብና መድኃኒት ለማግኘት ነው የምዋጋው ለማለት ሲሆን፣ ዋናው ሐሳብ ግን በምዕራብ በኩል የሱዳን ሁመራን ድንበር ኮሪደር ለመውረር ለሚያደርገው መጠነ ሰፊ ዝግጅት በእኛ በኩል ትኩረት እንዲያገኝ ለማድረግ የታሰበ ነበር። አሁን ሁሉም ትኩረት ወደ ወልቃይት ማድረግ ያለበት ሰዓት ላይ ደርሰናል። ይህ ጦርነት አማራ እንደ ሕዝብ፣ ኢትዮጵያ እንደ ሀገር እንድትቀጥል የሚወስን እንደሚሆን ጥርጥር የለውም። ወያኔ ነገ የሚከበረውን የካቲት 11 በዓሉ መነሻ በማድረግ ከጠለምት እስከ ጠገዴ፣ ወልቃይት ሁመራ እስከ አሁምጅራ ኤርትራ በሙሉ ጦሩን ከመክፈት አይመለስም።
አሁን ትኩረታችን ወደ ወያኔ እናድርግ። ወያኔ ሳናጠፋ ምንም ነገር ተረጋግጠን ልንሰራ አንችልም። ትኩረት ወደ ወያኔ ይደረግ ይላሉ። ግልገል በለስ ምን እየተካሄደ ነው? የግልገል በለስ ከተማ የክልል ልዩ ኃይል ካምፕ ውስጥ በድብቅ የሚታከሙ የክልል ፖሊስ አባላት አሉ። የካቲት 4 2014 ዓ.ም ከሰዓት በግልገል በለስ ከተማ በፌዴራልና በሚኒሻዎች ላይ ተደርጎ የነበረው ከበባ አንድ ሚኒሻ የተሰዋ ሲሆን ከ3 በላይ ሚኒሻና ፌዴራል ፖሊስ ቁስለኛ ሆነዋል። ይህ ከበባ ሲደረግም ቀድሞ የአማራ ልዩ ኃይል አካባቢውን ለቆ ወደ ፓዊ ወይም ጃዊ እንዲሄድ ተደርጎ ነበር። ይህ ከሆነ በኋላ ደግሞ አርብ ዕለት ከሰዓት ሚኒሻና ፌዴራል ፖሊስ ወደ አዝገቡና አልፎ እንዲካሄድ በማድረግ በጠላት ከበባ ውስጥ እንዲገቡ ተደርገዋል። እዚህ የጠላት ከበባ ውስጥ የቤንሻንጉል ልዩ ኃይል አባላትና ቀይ ኦነግ ሸኔዎች እንደተሳተፉበት ጭምጭምታዎች እየወጡ ይገኛሉ። የከተማው ነዋሪ እንደሚለው ከሆነ በግልገል በለስ የክልሉ ልዩ ኃይል ካምፕ ላይ በድብቅ ሕክምና እየተደረገላቸው ያሉ የበጎ ልዩ ኃይል ፖሊስ ቁስለኞች እንዳሉ የዓይን እማኞች እየገለጹ ናቸው። ስለዚህ እነዚያ ኃይሎችን በምንና የት እንደቆሰሉ የሚያመለክተው አካል እንዲያጣራልን በማለት የከተማው ነዋሪዎች እየጠየቁ ይገኛሉ። የከተማው ሽፍታም ካልጸዳ የጫካውን ማጽዳት አይቻልም። የከተማው ተላላኪዎችን ስርዓት ማስያዝ ይቅደም ይላሉ። እንኳን ደስ አላችሁ ባለማተቦች ይለናል። ከፍ ያለ አጀንዳ ከመሰብሰብም በላይ ይህ ነው ሲሉ ትግላችሁ ፍሬ አፍርቷል። ይህ ቀላል ድል እንዳይመስላችሁ። አያችሁ አይደል? በብሔር በፖለቲካ ሳንለያይ ለአንዲት ቅድስት ቤተክርስቲያን አንድ ሆነን ከታገል ጨዋታውን እንዲህ ወደ ራሳችን ሜዳ ማምጣት እንችላለን አሉ። ከንቲባ አዳነች አቤቤ ወደ ቤተ ክህነት በመሄዷ እጅግ እናመሰግናለን። ዛሬ በአለባበስም በሰዓትም በትምህርትና አባቶቻችን ክብር ስለመጣች አዳነች አቤቤ አንልም። ዋናው ጥያቄና መልስ ሲመለስ ደግሞ አንቱታን እንመልሳለን። ማክበርን እናውቅበታለን። ነገር ግን የመጨረሻ ግባችን ወደ ቤተ ክህነት በመሄድ ያለመሄድ ጉዳይ ሳይሆን ሀገር ላቀናች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገባትና የሚመጥናትን ክብር እንዲሰጣት ነው። ቻቸው እንዲመለሱ፣ ኦርቶዶክሳውያን የመሳሪያ ቤቱ በእምነት ብቻ እንዳይገለሉ፣ በየቦታው እንዳይገደሉ፣ መከባበርን የተሞላበት አንደበት እንዲኖረው፣ ባለቶቻቸው ከመንግስት ከወከባ የጸዱ እንዲሆኑ ከዚህ በኋላ የምንለማመጠው ሳይሆን የምንጠይቀው መብት ብቻ ነው የሚኖረው። ተዋሕዶ ንቆ ኢትዮጵያን ለግማሽ ቀን ማስተዳደር እንኳን አይቻልም። እናንተ ጀግና የተዋሕዶ ልጆች አባቶች የደረሱበትን ተከታትለን እናቀርብላችኋለን። በትንሽ ድል ተራምደን ነው ወደ ትልቁ ድል የምንሻገረው። ዛሬም ድሎች እንኳን ደስ አላችሁ። አልሞ ተኳሽ ኮማንዶ ፍቅሩ ሙሉዬ አስደናቂ ንግግር አደረገ። ትላንት አዲስ አበባ በሸዋ ስፔሻል የፍየል ቁርጥ ቤት ምርቃት በክብር የተገኘው ጃኖ አልሞ ተኳሽ ኮማንዶ ፍቅሩ ሙሉዬ አስደናቂ ንግግራቸውን ተናገሩ። እንዲህም ሲሉ እናት የለኝም፣ አባት የለኝም፣ እህት የለኝም፣ ወንድምም የለኝም። ለኔ እናቴም አባቴም እህቴም ወንድሜም ኢትዮጵያ ነች አለ። ድንኳኑ ያለው ማህበረሰብ በእልልታ ቀለጠ። ኢትዮጵያዊ ምስጢር ነው። ከሃዲዎችና ሀገር አፍራሾች በልጆቻቸው መስዋዕትነት ታሸንፋለች። ከሸዋ ስፔሻል የተበረከተለት የኮማንዶ የጀግና ፎቶ 62,000 ብር ተጫርቶ የአዳማ ናዝሬት ሳርተራ ወጣቶች በክብር አሸንፈው ወደ አዳማ ተጉዘዋል። ጀግናው በተደረገለት ክብርም አመስግኗል። የቪዲዮ መልእክት በእጁ ሚዲያ ይለቀቃል። አቶ ዮሐንስ ባያሌው አስጠነቀቁ። አቶ ጸጋ አራጌን የሁላችን እናውቀዋለን። አሳ ጎርጓሪ ዘንዶ እንዳያጠምድ መጠንቀቅ ተገቢ ነው ሲሉ የአጥቂና ተከላካይ አሰላለፍን አቁመን ተበዘበዘ የተባለውን የህዝብና ፓርቲ ገንዘብ እውነታው ተጣርቶ ለህዝብ ይፋ ይደረግ። ጸጋ እውነታውን እንጂ ማንም ምን ይሁን ስለሱ ኢመንት እንደሆነ ሁላችንም እናውቃለን።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።